ከዚህ በፊት ተማሪዎች የምገባ ስርዓት አልነበረም። የተማሪዎች የምገባ ስርዓት ፓርቲያችን ጀምሯል ማለት ነው። በተቻለ መጠን በአብዛኛው የመንግስት ትምህርት ቤቶች አንድም ተማሪ በምግብ እጥረት ምክንያት፣ በምግብ እጦት ምክንያት ከትምህርት ገበታው እንዳይቀር ሰፋፊ ስራዎችን እየተሰራ ነው፣ ፓርቲያችን እየሰራ ነው ያለው ማለት ነው። ሁለተኛ የጤና ጉዳይ ነው። እንደሚታወቀው ሀገራችን ከዚህ በፊት የነበረው መከላከል ብቻ ነበረ ስንከተል የነበረው ስትራቴጂ። አሁን ግን ፓርቲያችን መከላከልም አክሞ ማዳንም አቅም እየፈጠረ ነው ያለው። ብዙ ሆስፒታሎችን ከመገንባት አንጻር ተደራሽነቱን በዛው ደረጃ መከላከልም ተደራሽነትም አክሞ ማዳንም አቅም እየፈጠርን ነው ያለ ነው።
በሀገር ደረጃ የትምህርት መስፋፋት ላይ፣ ተደራሽነት ላይ ትኩረት ተደርጎ ተኪዷል። ከጤናም አንጻር አክሞ ማዳንና መከላከልን አንድ ላይ ደርቦ ማስኬድ ያስፈልጋል የሚል አቅጣጫ ነው አንደኛ ጉባኤ ያስቀመጠው። በዚህ መሰረት የሆስፒታሎችን አቅም የመገንባት፣ የጤና ተቋማትን አቅም የመገንባት፣ ግብአት የማሟላት፣ የሰው ኃይሉን በስነ ምግባርም በአመለካከትም የህዝብ አገልጋይነት መንፈስ እንዲዳብር፣ እንዲጎለብት ማድረግ የሚያስችል ተከታታይ ስራዎች መስራት እንዳለባቸው ተቀምጧል። በዛ መሰረት እንደምናየው በሀገር ደረጃ ትላልቅ የሚባሉ ሆስፒታሎች፣ ሪፈራል ሆስፒታሎች ተሰርተው በሀገር ውስጥ ሕክምና የ medical tourism ሀገሪቷ ማስተናገድ የምትችልበትን ሁኔታ እየተፈጠረ እንደመጣ እናያለን።
ከትምህርት አኳያ የትምህርት ለትውልድ መርሃ ግብር ተጀምሮ በአሁኑ ሰዓት የትምህርት ምገባ በሁሉም ትምህርት ቤቶች ተጀምሯል። ሌላውም የተደራሽነት በተለይ የግንባታ ችግር የነበረበት ክልል መሆኑ ጋር ተያይዞ ድጋፍ ተደርጎ በአሁኑ ሰዓት የትምህርት ተደራሽነት በሁሉም ቦታዎች መደረስ ተችሏል። እንደ ትምህርት አሁን የተመዘገቡ ያሉ ውጤቶች በጣም አመርቂ ናቸው። በጤናም በተመሳሳይ በተለይ የጤና መድን ተጠቃሚ ሆኗል የማህበረሰቡ። ይህን ፓርቲ ካስቀምጠው አኳያ በአሁኑ ሰዓት ሁሉም የጋምቤላ ክልል የጤና መድን ተጠቃሚ የመሆን እድሉ ተጠቅሟል። የሕክምና ቁሳቁሶች በአሁኑ ሰዓት መድኃኒት፣ ሌሎች የሕክምና ቁሳቁሶች በአግባቡ በየትኛውም የሕክምና ተቋም ይገኛሉ።
የምንፈልገው ኢትዮጵያ ሁለንተናዊ ብልጽግና ማረጋገጥ ከመሳካት አኳያ ዘርፈ ብዙ ስራዎች እየተሰራ ነው ያለው። በየዘርፉም ትልቅ ለውጥ ነው ያገኘ ነው ማለት ነው። በፖለቲካ ዘርፍ፣ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ፣ በዲፕሎማሲ ዘርፍም እምርታዊ ለውጥ እየመጣ ነው ያለውና አሁን የያዝነው መስመር በዚሁ ከቀጠለ እስካሁን የገመገምነው ችግሮቹ በአንድ እጅ እየፈታን ውጤት ደግሞ በአንድ እጅ እያጎናጸፈን ፈተናዎች ወደ እድል እየቀየርን የመጣንበት እድል በጣም ትልቅ ነውና ካስቀመጥነው ጊዜ ገደብ በፊትም ብልጽግና ማረጋገጥ የሚችልበት አያያዝ የምንችልበት ቁመና የምንችልበት በአጭር ጊዜ ውስጥ ብልጽግና ማረጋገጥ የሚቻልበት እድል ሰፊ ነው ብዬ ነው ማሰበው።